በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ ለተጎጂዎች የሚደርሱ ድጋፎች አሁንም ተጠናክረው እንደቀጠሉ ናቸው። የጋሞ ዞን ጠበቆች ማህበር በድንገተኛ የመሬት መንሸራተት ጉዳት ለደረሰባቸው ወገኖች የገንዘብ ድጋፍ አድርጓል።
እኛ በዚህ ዞን በዚሁ አካባቢ የደረሰውን አደጋ ከሰማን ጊዜ ጀምሮ ሁሉም ጠበቃ በያለበት አልቅሰናል፣ አዝነናል። በዚህ የደረሰው ወገኖቻችን መሞት፣ መጎዳት ጉዳታችን ነው ብለን እንደ ማህበር በክልሉ የተቋቋመ ማህበር እንደመሆናችን ሌሎችም የሙያ ማህበር አባላት የእኛንን ተሞክሮ ወስዶ ሁሉም ተግቶ እንዲሰራ ጭምር ለማሳሰብም ሆኖ አሁን ወደዚህ ስንመጣ ምንም እንኳን ቁጥራችን ጥቂት 52 ብንሆንም ከነዚህም ባለነው ቀደም ሲል ከሌሎች አደረጃጀቶች ጋር ሆነን የረዳነው እንደተጠበቀ ሆኖ 100,000 ብር ለዚህ ዓላማ በተቋቋመው የኢትዮጵያ ንግድ ባንክ ገቢ አድርገን ነው የመጣ ነው።
በተመሳሳይም የኃይሌ ሆቴሎችና ሪዞርቶች ግሩፕ ጉዳት ለደረሰባቸው ወገኖች የገንዘብ ድጋፍ አድርጓል። የአርባ ምንጭ ትምህርት ኮሌጅና የአርባ ምንጭ አብሮነት መረዳጃ እድር የገንዘብና የቁሳቁስ ድጋፍ ለተጎጂዎች አበርክተዋል።
ከአርባ ምንጭ ትምህርት ኮሌጅና በአርባ ምንጭ የአብሮነት መረዳጃ እድር ከባልደረቦች ጋር አንድ ላይ ሆነን ነው የመጣ ነው። አብሮነት መረዳጃ እድር መጀመሪያ 100,000 ብር ሰጥቷል። አሁን ደግሞ 56,520 ብር በብር ደረጃ 2 ኩንታል አልባሳት፣ አንዱ ከ10,000 ብር በላይ የሚገመት ሆኖ 2 ኩንታል አልባሳት ይዘን ነው የመጣ ነው። ሌላው የአርባ ምንጭ ትምህርት ኮሌጅ ነው። ያው እኔ ኮሌጅ መምህር ነኝ እዛ። አርባ ምንጭ ትምህርት ኮሌጅ ደግሞ ሁለቱ የኮሌጁ ኃላፊዎች መጥተው ነው የሄዱት። ከጥቂት ቀናት በፊት 200,000 ብር አበርክተው ነው የተመለሱት። አሁን ደግሞ ኮሌጅ ውስጥ ያሉ የኮሌጁ አካዳሚክና የመምህራንና አስተዳደር ሰራተኞች ልክ እንደዚሁ መተን እንትን ባንልም እንኳን የተወሰነ ነገር ማድረግ አለብን በሚለው በጣም ስለተሰማቸው የነሱን 35,450 ብር ኮሌጁን ወክዬ ከእድሩ ጋር አንድ ላይ ሆኖ ማለት ነው።
የአርባ ምንጭ ዩኒቨርሲቲ መምህራን ማህበርም በዚህ ልክ ማለት ነው በጋሞ ልማት ማህበር በኩል እርዳታ አድርጓል። አሁን ደግሞ እኛ የዩኒቨርሲቲው መምህራንና አስተዳደር ሰራተኞች ችግሩ በጣም ጥልቅ ስለሆነ የበለጠ መድረስ ስላለብን መምህራንና አስተዳደር ሰራተኞችን አስተባብረን 201,555 ብር ይዘን መጥተናል ማለት ነው።
የጎፋ ዞን ዋና አስተዳዳሪ ኢንጂነር ዳግማዊ አየለም ለተደረገው ድጋፍ ልባዊ ምስጋናቸውን አቅርበዋል።
ወገኖቻችን አርፈዋል፣ መስዋዕትነት ከፍለዋል፣ ሰማዕትነት ዋጋ ከፍለዋል። እነሱ በከፈሉት ዋጋ ደግሞ ህብረተሰቡ ሊደገፍ ይገባዋል የምንለውን አውጥተን ልንደግፋቸውና ዘላቂ የሆነ መፍትሄ ልንሰጣቸው ስለሚገባ እስካሁን ያደረጋችሁት ርብርብ ፈጣሪ ይስጥልን፣ ክፉ ነገር አይንካችሁ። በቀጣይም ለሚደረገው ድጋፍ እናመሰግናለን። እግዚአብሔር ይስጥልን እላለሁ።